ልጅ መውለድ አለብን። በቃ አሁኑኑ መውለድ አለብን።
እሺ ውሰደኝ።
የት ነው የምወስድሽ?
ሆስፒታል ነዋ።
ኦ ጌታዬ፣ ቅድሚያ ወደ መኝታ ቤት ነው መሄድ ያለብሽ።
አሁኑ ልጅ አላልከኝም?
ሉላ፣ እንደዚህ አይነት አነጋገር ያስገድልሻል።
ትወደኛለህ።
እስኪ ሀገር ምድሩን አፈላልጊ። እንደኔ ማን ይወድሻል? የትኛው ወንድ ነው የሚወድሽ? እ? እስኪ እወድሃለሁ በይ በይኝ።
እወድሃለሁ።
አይ ሉልዬ፣ ይህንን ስሰማ እኮ ደግሞ የበለጠ እወድሻለሁ። አንቺ እኮ ምርኮኛዬ ነሽ። በስንት ትግል ያገኘሁሽ ሉልዬ፣ እውነት በስንት ትግል ያገኘሁሽ ሚስቴ እኮ ነሽ።
ማህሌት ናት ይሄን ያደረገችው። ንብረቴን እሷ ናት ያሳገደችው። አዎ እሷ ናት።
ሞገስ ግን ደህና ነህ?
ወይኔ ሞገስ፣ ወይኔ ወይኔ፣ ገደለች። በቁም ነው የገደለች። ስንት ዓመት ለፍቼ ስንት ጥሬ ያመጣሁትን ገንዘብ ወይኔ ሞገስ።
አልገባኝም ሞገስ።
ማህሌት ናት፣ ማህሌት ናት ይሄን ያደረገችው። ከዚህ በኋላ ምን ቀረኝ? በቁሜ ነው የገደለች። ምን ቀረኝ?
ሞገስ፣ በእኔ ምክንያት ነው እዚህ ችግር ውስጥ የገባው።
እንግዲህ እኮ ባዶዬን ቀረ። ምን ቀረኝ? ወይኔ ሞገስ።
ሞገስ፣ እሺ በቃ ቁም፣ በቃ ሞገስ።
በማን እጅ ፋይሉ እንዳለና ምን እንደሆነ በዝርዝር ትነግሪኛለሽ።
ሁለቱን አብሮ አይቻቸዋለሁ። ሲጀመር ማህሌት ብቻዋን ይሄንን አታደርግም። አይቻቸዋለሁ።
ከማን?
ከዝና ብዙ ጋር። ኪዲን አለቃትም ስለ እንዲህ አይነት ሰውማ በንግግር አይደለም በግርግር በሳንጃ ነው ማለት አለቃትም።
ይኸውልሽ ዳጣ፣ ከኔ እውቅና ውጪ ምንም ነገር እንዳታደርጊ።
እሺ አባወራው። ኧረ ቅድስቴን ምግብ አምጪ በላት። ሆዴ ውስጥ ማህሌት አለች መሰል እየታመሰ ነው።
ልንገርሽ አይደል፣ ያው እኔን ራሴን ማዳን ቢያቅተኝ አንቺን ግን እበቀልሻለሁ። ታውቃለሽ፣ ዛሬ ወዳጅ ዘመዶችሽ በሙሉ ያንቺን የእርቃን ፎቶ እያዩ ይደውሉልሻል።
አታደርገውም ሞገስ፣ አድርገውና እገልሃለሁ። አታደርገውም። ቪዲዮውን ብትለቀው ነገ ምን እንደሚፈጠር ታየዋለህ።
ይኸውልሽ የመጀመሪያው እርምጃ እንዲህ እርቃኔን እንዳስቀረሽ እርቃንሽን በአደባባይ ላይ ነው የምለቀው።
ያልኩህን ቪዲዮ ለቅብሻለሁ አለኝ።
እና ለምን አይለቁም? ሰው የሌለውን ነገር ይዘሻል።
እንዴ ተው እንጂ ሴት ልጅ እኮ ነኝ። ነገ ልጆች ይኖሩኛል።
የደካሞች ወሬ ነው። አሁንም እነግርሻለሁ፣ አሳስሪው።
መጀመሪያ ቪዲዮውን ከሞገስ ተቀበልልኝ፣ በሰውም ቢሆን።
አሳስሪው። ሌላ
ማነው? ምንድን ነው?
ዝም በይ። የአራዳ ልጅ ከነከሰ ሳንጃ ከገሰገሰ ሳይቦጭቅ አይመለስም።
ምንድን ነው የምታደርጊው አንቺ ልጅ? ምን ያደርግሽ?
ማለት እንግዲህ በስተመጨረሻም የሞገስን ሀብት አሳግዳበታለች ማለት ነው። በስተመጨረሻም አግኝተዋለች። ስለዚህ አሁን ላይ ማህሌት ከዝናው ጋር በመሆን ሞገስን ስራውን አበላሽታበታለች። ስለዚህ እንዳለ ብሩ እንዲታገድ አድርጓል ዝናው። ስለዚህ ሞገስ ማህሌትን ካላዋረዳት ወይም ማህሌትን ከዚህ ምድር ላይ ካላጠፋት ሞገስ ችግር ውስጥ ይወድቃል ማለት ነው። ሞገስ እንግዲህ ማህሌት መሆኗን ካወቀ በኋላ በጣም ተናዶ ምንድን ነው ያለው? የራቁት ፎቶሽን አወጣብሻለሁ፣ የራቁት ፎቶሽን እንዳለ እለቀዋለሁ፣ ያኔ ማንም እየደወለ ስምሽን ይጠራዋል እያለ እንግዲህ እያስፈራራት ይገኛል። ስለዚህ መቼም የብሩክ ሚስት ስለሆነች እሷን ለማስፈራራት ነው እንጂ የራቁት ፎቶዋን አይለቅባትም። ግን ሞገስ በተከዳውና ማህሌት ባደረገችበት ነገር እንኳን ይህንን ነገር ቀርቶ ሌላም ነገር ማድረግ ይችላል ብዬ አስባለሁ። ስለዚህ አሁን ላይ ሞገስ ማህሌትን የሚከታተላት ሰው ቀጥሯል ማለት ነው። ስለዚህ ማን ነው የሚከታተላት ማህሌትን? ዳጣ ትመስለኛለች። እስቲ ማን ነው ይመስላችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። ስለዚህ ማህሌት ከዝናው ጋር የምታደርገውን እያንዳንዱን እንቅስቃሴ ዳጣ እየተከታተለች ስለሆነ ማህሌት ብቻዋን በሆነችበት time ላይ ጠብቃ ማህሌትን እንግዲህ በጩቤ አስፈራርታ ወይ ሞባይሏን ትቀበላለች ወይ ደግሞ የሆነ ነገር ትወጋትና አርፋ እንድትቀመጥ እንድትጠነቀቅ፣ ሞገስ ላይ የምታነሳውን ነገር፣ ሞገስ ላይ የምታደርገውን ነገር አርፋ እንድትቀመጥ ታደርጋታለች። ስለዚህ አሁን ላይ እግሯ ከዚህ በፊት ተተኩሶ ነበር። አሁን ግን በጩቤ ከተወጋች ማህሌት ትፈራለች፣ ትደነግጣለች ብዬ አስባለሁ። ስለዚህ ማህሌት አሁን ላይ እኔ አይደለሁም ዝናው ነው አንተ ላይ ይህንን ተግባር እየፈጸመብህ ያለው እንጂ እኔ አይደለሁም በማለት እንግዲህ ማህሌት ለሞገስ እውነቱን ማውራቷ አይቀርም። ስለዚህ ማህሌት የከፋ ደረጃ ላይ ከደረሰች እውነቱን ታወጣለች ብዬ ተስፋ አደርጋለሁ። ስለዚህ ዝናው በሉላ ምክንያት ሞገስን ስለጠመደው ሞገስንም ስለሚፈልገው ምንድነው ሀሳቡ? ሞገስን ከዚህ ምድር ላይ ማጥፋት ነው። ካልሆነ ደግሞ የሚሰራውን ስራ በማበላሸት ጨርቁን ጥሎ እንዲያብድ ነው። ስለዚህ ዝናው ለሉላ ሲል ሞገስን ማጥፋት ይፈልጋል። ስለዚህ ሞገስን በምን ምክንያት አገኘው? በማህሌት ሰበብ አግኝቶታል። ስለዚህ አሁን ላይ ማህሌት የምታስበው ቤትና መኪናው እንዳይሸጥ ወይም ቤትና መኪናውን ወደ ራሷ ስም ለማዘዋወር ነው ሚስት ነኝ ብላ። ግን ቤትና መኪናው አሁን ላይ በምሳሌ ስም ነው ያለው። ስለዚህ ሞገስ ካልገዛው እንኳን ብሩክ ሌላ ሰው ፈልጎ ሊገዛው ይችላል። ስለዚህ ሞገስ በአሁን ሰዓት ቢወድቅም እንኳን ብሩክ ግን ሌላ ሰው ፈልጎ ቤትና መኪናውን እንዲገዙት ለሌላ ሰው ፈልጎ መሸጥ ይችላል ብዬ አስባለሁ። ልጁንም ያሳክማል ብዬ አስባለሁ። ግን ይህንን እንዳያደርግ ዝናው ክፋቱ ምንድን ነው ያላት ማህሌትን የብሩክን ክሰሺውና በምትከሺው ሰዓት ላይ ቤትና መኪናውን መሸጥ አይችልም ብለዋለች። ስለዚህ ዝናው ምንድነው ሀሳቡ? አሁን ላይ ዝናው የሚያስበው ብሩክንም እንዲጎዳ ነው። ያው ከማህሌት በላይ ጠላት ሆኗል ማለት ነው ለብሩክ። ብሩክ ልጁን እንዳያሳክም እያደረገው ይገኛል። ስለዚህ አሁን ላይ ምንድን ነው የሚሆነው? ቀድሞ ሞገስ ምን ማድረግ አለበት? ማህሌትን እንግዲህ ወይ መግደል አለበት ወይ ደግሞ ማህሌትን የሆነ ነገር አድርጎ አስፈራርቶ የሰራችውን ስራ እንድታቆም ማድረግ አለበት ብዬ አስባለሁ። ዝናው ከጀርባ ባይኖር ኖሮ አይቀድማቸውም ነበር። ስለዚህ የቀደማቸው ዝናው ስላለ ነው። ዝናው ደግሞ ለሉላ ሲል ሞገስን ጠምዶታል። ስለዚህ የሞገስን ነገር አበላሸ ማለት ብሩክም ይጎዳል ማለት ነው። ብሩክም ብሩን ይዞ ልጁን ማሳከም አይችልም። ስለዚህ አሁን ላይ ነገሩ ሁሉ ተወዘጋግቧል ማለት ነው። በስተመጨረሻ ሞገስ አሁን ምንድን ነው የሚያደርገው? ሞገስ እንግዲህ ማድረግ ያለበት ማህሌትን ማስፈራራት ነው ወይ ደግሞ ማህሌትን ከዚህ ዓለም ማጥፋት ነው ብዬ አስባለሁ። ለምን እሷ ክፋቷ በጣም ምቀኝነቷ በጣም ጥግ ድረስ ስለበዛ ሞገስ የሆነ ነገር ማድረግ አለበት ብዬ አስባለሁ። ሞገስ እስከ ዛሬ ድረስ እንኳን ቪዲዮን አልለቀቀባትም። ሞገስ ቪዲዮን አላወጣባትም። ስለዚህ እሱ እንኳን እንደዚህ አምኗት ጓደኛውን ልርዳው ብሎ ቤትና መኪናውን ባይገዛውም ብሩን አሳልፎ መስጠት እንዳይችል ማድረግና ከዝናው ጋር ተነጋግራ የሞገስን ስራ እንዳይሰራ ማድረግ ማለት በጣም ከባድ ነው። ስለዚህ ሞገስ አሁን ላይ በጣም ስለተናደደ የሚያደርገውን አያውቅም ነው ብዬ ማስበው። ስለዚህ ማህሌትን እንግዲህ ዳጣ ከሆነ ያዘቻት ታስፈራራታለች ወይ ትወጋታለች ብዬ አስባለሁ። ስለዚህ በጥይት ተመታ ነበር። አሁን ሁለተኛ ከተወጋች ማህሌት ትፈራለች ብዬ አስባለሁ። ካልሆነ ግን ምን ማድረግ እንዳለባት ራሱ ግራ ነው የሚገባት። ከዝናው ጋርም ይጣላሉ ብዬ አስባለሁ። እንግዲህ ለዝናው አሪፍ መንገድ ከፍታለታለች። ለምን ሞገስን እንዲያጠቃ አድርገዋለች። ግን ማህሌትም ከዝናው ጋር ወደፊት ትስማማለች ብዬ አላስብም። ለምን ማህሌትን ብሩክና ሞገስ ዱቄት የሚያደርጓት ከሆነ ዝናው ስለማይደርስላት ዝናው በራሱ መንገድ ነው ሞገስን ማጥቃት የሚፈልገው። ስለዚህ ዝናው ለማህሌት ከለላ ስለማይሆን ማህሌት በስተመጨረሻ ብቻዋን ጨረቃ ላይ ትወድቃለች ብዬ አስባለሁ። ለምን አሁን ላይ ሞገስን ተማምና ስለሆነ አብሯት እየሰራ ስለሆነ ከሱ ጋር ስለሆነች ይመስለኛል እንደዚህ ያበጠችው። ግን ዝናውን ተማምና ይመስለኛል ከሱ ጋር ስለምሰራ እንደዚህ ያበጠችው። ግን አሁን ዝናው ጥሏት ከሄደ ግን ማህሌት ዱቄት ነው፣ ብቻዋን ትቀራለች ብዬ አስባለሁ። ስለዚህ ሞገስ አሁን ማህሌትን ሙሉ ማስረጃዋን ያላትን በሙሉ ተቀብሎ ያጠፋዋል ወይ ደግሞ አስፈራርቶ ሁለተኛ በዚህ መንገድ እሱ ጋር እንዳትደርስ ያደርጋታል ብዬ አስባለሁ። ግን ማህሌት ብቻ ስላልሆነች ዝናውም ስለሆነ አሁን ፊልሙ እያማረ መጥቷል። ጭራሽ ሞገስና ብሩክ ዝናውን መጋፈጥ አለባቸው ብዬ አስባለሁ። ዝናው ቀድሞ ሞገስን ለማጥፋት ስለሚያስብ ሞገስን ካጠፋው ደግሞ ብሩክም ስለሚጎዳ ብሩክ ሞገስን በመደገፍ አንድ ላይ በመሆን ዝናውን ቀድሞ ማጥፋት አለባቸው ብዬ አስባለሁ። ዝናውን ቀድመው የሆነ ነገር ካላደረጉት ግን ምንም ነገር ማድረግ አይችሉም። ሞገስም ብሩን ለብሩክ መስጠት አይችልም፣ እራሱ መጠቀም አይችልም። ስለዚህ አሁን ላይ ከባድ ችግር ይደርስበታል ብዬ አስባለሁ። ብሩክ የመሰለውማ ሞገስ ሙድ እየያዘበት ነበር። ግን በኋላ ላይ ሞገስ ሄዶ ሲያጣራ ሁሉን ነገር እንደታገደበትና እስከ ዛሬ ድረስ የለፋበት ብር መጠቀም እንደማይችል መሆኑን ሲያውቀው በጣም ግራ ገብቶታል። ስለዚህ ማን ነው ይሄን ሊያደርግ የሚችለው ብሎ በጣም ተጨንቆ ነበር። ግን ማህሌት መስለው ነበር። ግን በስተመጨረሻም ዳጣ ማህሌትና ዝናው አንድ ላይ መሆናቸውን ከነገረችው በኋላና ማህሌት ከዝናው ጋር አብራ የሰራች መሆኑን ካወቀ በኋላ ምንድን ነው ያለው? ስለዚህ ማህሌት ጠግባለች። ስለዚህ ማህሌትን የእጇን መስጠት አለብኝ በማለት እንግዲህ ማህሌትን ለመበቀል እየሞከረ ይገኛል። ግን ከማህሌት በላይ ግን ዝናውን መበቀል አለበት ብዬ አስባለሁ። ዝናውን ካልተበቀለ በጣም ከባድ ነው የሚሆንበት ብዬ ነው የማስበው። ቅድሚያ ዝናውን ማጥቃት አለበት ብዬ አስባለሁ። ሞገስ የሆነ ነገር በማድረግ ከብሩክ ጋር ሆነው ዝናውን ቢያንኮሻኩሹትና ዝናውን ቢጥሉት ማህሌት ምንም አታመጣም፣ አስፈራርተዋትም ምንም እንዳታወራ ማድረግ ይችላል ብዬ አስባለሁ። ያላትንም በሙሉ ተቀብለው ምንም እንደሌላት ማድረግ ይችላሉ ብዬ አስባለሁ። እስቲ እናንተስ ምንድን ነው የሚሰማችሁ? ሀሳብ አስተያየታችሁን በ comment ጻፉልኝ። የዛሬው አስተያየቴ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆይልኝ።